ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ለእናንተ ይሁን ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን፣ ማምሻውን ደግሞ ተመልሰን መጥተናል። እንግዲህ በዚህ ምሽት ደግሞ መልእክት አዘል የሆኑ እንደገና ደግሞ በመጠኑ መረጃዎችንም የምንዳስስበት ሰዓት ነው። እንደተለመደው ከፓስተር አለማየሁ ነሙ ጋር ተመልሰን መጥተናል። ፓስተር፣ እንግዲህ ያው ሰላምታ ማቅረብ ስላለብን እንዴት አመሸ?
እንደምን አመሸ ይልቃል። ሰላም ነው ወይ?
እግዚአብሔር የተመሰገነ ይሁን። እንግዲህ ቀን ላይ መረጃዎችን አስተላልፈናል። ከዛም የቀጠለም ቢሆንም መልእክት ስላለ ለዛ መልእክት እንግዲህ እኔም እሱን ነው ልጋብዝ የምፈልገው እንድታቀርብልን። ግን ጥያቄ ልጠይቅ እፈልጋለሁ። ዓለም ላይ እንግዲህ ያው እንደሚታወቀው በየሰዓቱ በየደቂቃው አዳዲስ ክስተቶች እየተከሰቱ ይገኛሉና እስኪ ምናልባት ማምሻውን ምን ምን አዳዲስ መረጃዎችን አገኘ?
እንግዲህ ዓለም ውጥረት ላይ ነች ያለችው። በጣም የሚያሰጋ ውጥረት ነው በየቦታው ያለውና ይሄ የሚያሰጋ ውጥረት እንደው ትራምፕ ወደ ስልጣን ሲመጡ ይረግባል የሚል ግምት ነበረ። እኔም አንተም ሁላችንም ከዚህ በፊት ዘግበናል እና የሚገርም ነገር ይሄ ነገር እየላላ አይደለም እየሄደ ያለው፣ እየተወጠረ ነው የሄደው። ልክ ሊበጠስ
እየተለጠጠ
በቃ ሊበጠስ እንደሚል ገመድ ወይም ክር በጣም በአራቱም አቅጣጫ ዓለም ላይ ውጥረት ነግሷል። አንዱ ያው የተለመደ ነው። መካከለኛው ምስራቅ አንዴ ሞቅ አንዴ ቀዝቀዝ እያለ አንዴ ይግላል፣ አንዴ ይበርዳል። በረደ ስትል ይግላል፣ ጋለ ስትል ደግሞ ይበርዳል። እንደዛ አይነት ነገሮች አሉ። እንደው በትንሹ እንትን ሐማስ እስራኤልን በሮኬት መደብደቡን አላቋረጠም። ሀውቲም በየሰዓቱ በየጊዜው ሚሳኤሎችን በእስራኤል ላይ እየወረወረ ነው ያለው። ነገር ግን አሁን የዓለምን ጆሮ አንዱ ቀልብ ከሳበው ከዶናልድ ትራምፕ ካናዳን እንዲሁም ደግሞ ግሪንላንድን፣ ፓናማ ቦይን፣ ሜክሲኮ ካናል ሰላጤን እነዚህ ነገሮች ላይ ድምታ ከሰጡ በኋላ አንድ መጨረሻ ማስጠንቀቂያ የሰጡት ነገር ነበረ ለኢራን። ኢራን ምንድነው የኒኩለር ጣቢያዋን ማውደምና እንዳትነሳ ሽባ እናረጋታለን የሚል ነገር ተናግረው ነበረ። ለዚህ እስራኤል ከፍተኛ ዝግጅት ስታደርግ ቆይታለች እስካሁን። ነገር ግን አሁን ከትናንት ወዲያና ትናንትና ጀምሮ ኢራን አንድ የአየር መከላከያ መሳሪያ ዘመናዊ S ምናምን የሚባል፣ በደንብ ስሙን አልያዝኩትም፣ ግን ዘመናዊ የአየር መከላከያ ሚሳኤል ለዓለም አስተዋውቃለች። ለዓለም አስተዋውቃለች። ይህም ማስተዋወቁ አይደለም እኔ ያስደነቀኝ ነገር፣ በጣም ያስደነቀኝ ነገር ምንድን ነው? ኢራን አሁን ግዙፍ ወታደራዊ ልምምድ ጀምራለች። ይሄ ግዙፍ ወታደራዊ ልምምድ አካባቢውን ሁሉ ያሰጋ ሆኗል። ግን ምንድን ነው፣ ለምንድን ነው ይሄንን ልምምድ ማድረግ የተፈለገበት ተብለው የውጭ ጉዳይ ሚኒስትሩ መግለጫ ሰጥተዋል። ምንድነው ከአሜሪካና ከእስራኤል ሊሰነዝርብን የሚችለውን ጥቃት በበቂ ሁኔታ ለመመከትና መልሰን ማጥቃት የምንችልበትን ልምምድ ነው እያደረግን ነው ያለ ነው የሚለው እና ልምምድ እያደረግን ነው እያሉ ያሉት እና ከፍተኛ ወታደራዊ ዝግጅት እየተደረገ ነው በአሁኑ ሰዓት። በጣም በጣም በከፍተኛ ሁኔታ ወታደራዊ ዝግጅት እያደረጉ ነው ያሉት። ይሄ ወታደራዊ ዝግጅት ለአካባቢው ሀገሮች ከፍተኛ ስጋትን ፈጥሯል እና በአየር፣ በየብስ፣ በባህር ነው ልምምዱ እየተካሄደ ያለው እና ይሄ ልምምድ እንግዲህ በቀጣዩ ተያይዞ ይሄዳል የሚል ነገር አለ። ነገር ግን እነ አሜሪካ በአንክሮ እየተከታተሉት እንደሆነ ተናግረዋል። ሌላው ከዚህ በፊት ጨረፍታ ሊዋጉ ይችላሉ ብለን የዘገብነው ነገር ነበር። ታስታውስ ከሆነ ቱርክና እስራኤል
ልክ ነው።
ልክ ነው።
ቱርክና እስራኤል ቀጣዩ አስፈሪ ጦርነት አካባቢው ላይ የነሱ ሆኗል። ቱርክና እስራኤል ትኩሳቱን በተለይ በሶሪያ አካባቢ ያለውን ትኩሳት እያጋለው መጥቷል። እና እያጋለው መጥቷል ስልህ አንካራ ወደ ድሮ መንበሯ መመለስ ትፈልጋለች። ይሄ የኦቶማን ቱርክ አገዛዝ ዘመን ያለውን ያንን የበላይነት ሀያልነት መያዝ ትፈልጋለች። እስራኤል ደግሞ በአካባቢው ያለውን ወታደራዊና የፖለቲካ የበላይነት መያዝ ትፈልጋለች። አሁን በሁለቱ ጋር ያለው ነገር ምንድን ነው? ፍልሚያው ሶሪያ ጋር ነው የሚሆነው። አሁን የሚገርምህ አንካራ ከሶሪያ የሽግግር መንግስት ጊዜያዊ መንግስት ጋር ወታደራዊ ስምምነት በቀደም ዕለት ተፈራርመዋል። ምንድነው የተፈራረሙት? እነዚህ ኩርዲስታን የሚባሉትን በጋራ ለመውጋትና ለማጥፋት ነው። ኩርዲስታንን ደግሞ የምትረዳው አሜሪካ ነች። ተመልከት እንግዲህ ጠቡ ወዴት እየሄደ እንደሆነ።
የተፋፋመ ነው።
ከበስተጀርባ ደግሞ ኩርዲስታንን የመርዳት አቋም የማን አለ? የእስራኤል አለ። እስራኤል እጅ አለ። ስለዚህ አሁን እስራኤል እና ቱርክ በዚህ አንጻር ለውጊያ ሌላው እስራኤል እየከሰሰች ያለችው አለ ቱርክን አካባቢው ላሉ ሀገሮች ይቅርታ፣ እዛ ላሉ ቱርክ ውስጥ ላሉ የተለያዩ ቡድኖች ከፍተኛ ወታደራዊ ድጋፍ እያደረገች ነው። ከፍተኛ ከፍተኛ ወታደራዊ ድጋፍ እያደረገች ነው። ይሄ ወታደራዊ ድጋፍ ደግሞ ዝም ብሎ ወታደራዊ ድጋፍ አይምሰልህ። ይሄ ወታደራዊ ድጋፍ እስራኤልን ማጥቃት፣ እስራኤልን መምታት የሚችሉበትን
ስልት
አቅም ያደራጀ ነው። እና እንደውም አሁን ምን አይነት ጥርጣሬ ያለ መሰለህ በእስራኤል በኩል? በእርግጥ እስራኤል ለግብፅ ማስጠንቀቂያ ሰጥታለች። ከቱርክ የሚነሱ የጦር መሳሪያዎች ወይም እነዚህ ሚሳኤሎች እና እነዚህ ሮኬቶች፣ ጥቃቅን ሮኬቶች ለሐማስ ይደርሳል የሚል ግምት አለ። ምክንያቱም የሐማስን ማምረቻዎች በሙሉ መትቼዋለሁ ብላ ነው የምታምነው እስራኤል። ስለዚህ እነዚህን ሮኬቶች ከየት ነው የሚያመጣቸው? እነዚህን ጥይቶች፣ launcher ኦች ከየት ነው የሚያመጣቸው? ጸረ ታንክ መሳሪያዎችን ከየት ነው የሚያመጣቸው ሲባል እየተጠረጠረች ያለችው ቱርክ ነች። ስለዚህ በአሁኑ ሰዓት ቱርክ እና በሶሪያ ላላት የተለያዩ ቡድኖች ስለምትደግፍ ከፍተኛ ስጋት ፈጥሯል እና እያፈጠጠ እያፈጠጠ መጥቷል። እና ይሄ አንዱ አስፈሪው የመካከለኛ ምስራቅ ያለ ሁኔታ ነው። ሌላው የአሜሪካኖች አንድ ለደቡብ ኮሪያ እና አንድ ማስጠንቀቂያ ሰጥተዋል። ማስጠንቀቂያ ሰጥተዋል ስልህ ያው ታውቃለህ፣ አሜሪካ የደቡብ ኮሪያ ሸሪክ ነች። እዛ ከ45,000 የማያንስ ወታደር እና የጦር ሰፈር base አላት። ግን ሰሜን ኮሪያ ኮረብታዎቹን፣ በሁለቱ መካከል ያሉትን ኮረብታዎች ለመውረር እየተዘጋጀች ነው ሲሉ የአሜሪካ ባለስልጣናቶች ተናግረዋል።
ወይ ጉድ!
ይህንን ጉዳይ ደግሞ ኪም ጆንግ ከሩሲያ ፕሬዚደንት ፑቲን ጋር እየተማከሩበት እንደሆነ ታውቋል። አካባቢ ያለው ማለት ኮረብታዎቹ ገዢ መሬቶች ናቸው። በወታደራዊ ገዢ መሬት ይባላል። አንድ ገዢ መሬት ማለት ምንድን ነው? Area ውንና አካባቢውን በጠቅላላ ልትቆጣጠርበት የምትችል strategic ቦታ ማለት ነው። እነዚህን strategic ቦታዎች ይዘህ ከባድ መሳሪያዎች፣ የተለያዩ መሳሪያዎች ከጠመድክ አካባቢውም እንደ ልብህ መቆጣጠር ትችላለህ። ስለዚህ በሁለቱ መካከል ያሉትን ኮረብታዎች ለመያዝ ዝግጅት አድርጋለች። ስለዚህ ጥንቃቄ እንዲደረግ የሚል እንድምታ ያለው መልእክት አስተላልፈዋል። ሌላው የመጨረሻ የማደርገው ምንድን ነው? አውሮፓንና የዩክሬንን ፕሬዚዳንት ያሳበደ ነገር፣ ዶናልድ ትራምፕ አያልቅባቸውም። የሚገርሙ ሰው ናቸው እና አውሮፓን ያስነቀለ ነገር ተናግረዋል። አውሮፓውያኖችን ያሳበደ፣ ፑቲንን በጣም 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 እንዲያብድ ያደረገ ነገር፣ ከፑቲን ጋር ፊት ለፊት ለመገናኘት የእሳቸው አማካሪዎችና እንትኖች ስራ እየሰሩ ነው እና ፊት ለፊት ተገናኝተው ለመወያየት ወስነዋል። ፑቲንም ሊያገኘን ይፈልጋል ነው ያሉት መግለጫው ላይ። እና ፑቲን ሊያገኘን ስለሚፈልግ እኛም ልናገኘውና አብረን ልናወራ እንፈልጋለን ብለው እንደ ልዕለ ሀያል አገር አድርገው አክብረው፣ ይችን ላሰምርባት እፈልጋለሁ። አክብረው አክብረው ጥሪው በቅርቡ ይደርሰዋል ብለዋል። ፑቲንም ፈቃደኛ መሆኑን ገልጧል። እና ይሄ አውሮፓውያኖችን አሳብዷል። በተለይ ፈረንሳይ፣ ጀርመን እና እንግሊዝን በጣም አሳብደዋቸዋል። ሰሞኑን ኤለን መስክ ከሰጠው አንድ አስተያየት ጋር ከአውሮፓዎች ጋር ውዝግብ ተገብቶ ነበረ እና እሳቸውም ደግሞ በግሪንላንድ ምክንያት ከአውሮፓዎች ጋር ነገሮች እየሻከሩ ነው የመጡት። እና እንግዲህ ኔቶ እድሜው አጭር ነው እንበል፣
የምናየው ነው። አዎ፣ ግምታዊ ነገር ማስቀመጥ ይቻላል።
እድሜው አጭር ነው ልንል እንችላለን። ምክንያቱም ምን መሰለህ፣ ኔቶ ከፍተኛውን ወታደራዊ ድጋፍ የሚያገኘው ከአሜሪካ ነው። ምንም የሚታወቅ ነው። ስለዚህ ዶናልድ ትራምፕ ደግሞ ግሪንላንድ ላይ አይናቸውን ጥለዋል። የሚገርም በዛ ዕለት እንደው ማለት ዘገብ ነው እንጂ የመጀመሪያ ልጃቸው እሳቸው መግለጫ በሚሰጡበት ሰዓት ግሪንላንድ ተገኝቶ ለ5 ሰዓት ቆይታ አድርጎ ለቪዲዮ የኢንተርኔት ቪዲዮ ቀረጻ ነው በሚል ሽፋን ጎብኝቶ ወጥቷል። ስለዚህ ይሄ ጉዳይ ፈረንሳይንና ጀርመንን፣ እንግሊዝን፣ ሌሎችንም የአውሮፓ ሀገሮች አሳብዷቸዋል።
ቆይ እንደው ምናልባት አሁን ኔቶ ሊከስም ነው ወይ ስትለኝ፣ ምናልባትስ እንደው ለአውሬው የመንግስት መዋቅር ገብቷል፣ ለዛ ምቹስ መደላደል እየተፈጠረስ ቢሆን ምን ይታወቃል?
እሱ ልክ ነው፣ ልመጣበት እኮ ነው። አሁን እሱ ምንድን ነው መሰለህ፣ እነዚህ ነገሮች ክስተቶች የአጋጣሚ ክስተቶች አይደሉም። ዝም ብለው ሳይታሰቡም የሚደረጉ አይደሉም። በተለይ እኮ የዩክሬኑ ፕሬዚደንት ዜሌንስኪ እንዳለቀለት እያወቀ ነው አሁን ገብቷል። ሁለቱ ከተገናኙ ሊስማሙ እንደሚችሉ ምንም አትጠራጠር።
ምንም ጥያቄ
እኔ እንደውም ከዚህ መለስ ከዚህ መለስ እንካፈል እንዳይባባሉ
እንግዲህ አይጥ ጉድጓድ ውስጥ
የግዛት ለመሰለ እሳቸውም እኔ በዛ ያለውን ልውሰድ አንተም በዛ ያለውን ጠቅልል እንዳይባባሉ
አዎ፣ አይታወቅም፣
ያስፈራል። እና ምን ልልህ ፈልጌ ነው፣
ግሪንላንድን እንደዛ ብሎ ካወጁ ለዚህኛው።
ስለዚህ ምን ልልህ ፈልጌ ነው፣ የፖለቲካ ጡዘቱ በጣም እየጦዘ እየከረረ እየከረረ ነው የሚመጣው፣ ዘለንስኪ እብድ ነው የሆነው።
መልኩን እየቀያየረ።
ምክንያቱም እየጠበቀ ያለው ልክ እንደ ጆ ባይደን ይደግፉኛል ብሎ ነው። ትራምፕ ግን እንደ ጆ ባይደን ሊደግፈው እንደማይችል የታወቀ
እኮ ምንም እኮ ግልጽ እኮ ነው ፓስተርዬ። ጆ ባይደን እኮ አንዳንድ አባባሎች አሉ፣ የዓለም አባባሎች ናቸው። እንግዲህ ምናልባት ይመጠን ይሆን አይመጠን አላውቅም። መስዋዕትን ያደረጓት እኮ ዩክሬንን ይህ እኮ ግልጽ እኮ
መለማመጃ ነው። አሁን እንደውም ራሱም እኮ በቀደም ዕለት የዩክሬኑ ፕሬዚደንት ዘለንስኪ እኛ የሶቪየት ህብረት ወይም የራሽያ የመሳሪያ መሞከሪያ ነው የሆንነው አለ። የሚሳይል መሞከሪያ ነው የሆንነው፣
መሳሪያ
መሞከሪያ ነው የሆንነው አሉ። እውነትም ደግሞ ስታየው የመሳሪያ መሞከሪያ ነው የሆኑት እና ብዙ ሚሳይሎችን፣ እነዚህ ድሮኖችን፣ የተለያዩ መሳሪያዎች ተሞክሮባታል ዩክሬን። እና መሞከር ብቻ አይደለም። አሁን እኮ ወደ 22% ገባ። 20% ግዛት ነበር የያዘችው። በቅርብ 2% ግዛቷን አስረክባለች። እና ወታደራዊ አቅሟ ደግሞ እየተዳከመ ነው። አሜሪካ ማትረዳት ከሆነ ጦርነቱም ልትቀጥልበት የምትችልበት ምንም ምክንያት የለም። ከዚህ የተነሳ ምንድን ነው የሚሆነው? ዩክሬን በቀጥታ ያላትን ግዛት ለራሽያ አስረክባ እጇን አጠማምራ በራሽያ ግዛት ስር ሆና ቁጭ ማለት ነው ያላት እድል። ስለዚህ ይህንን ልንመለከት ያስፈልጋል። እንግዲህ ወደ መዝጊያዬ ልምጣና እስኪ የእግዚአብሔርን ቃል እንመልከት። ከዚህ አንጻር በመጨረሻው ዘመን ሊሆኑ የሚችሉ ነገሮች እየሆኑ ነው ያሉትና እኛ ግን እንዴት መመላለስ አለብን፣ እንዴት መንቃት አለብን፣ እንዴት መዘጋጀት አለብን የሚለውን የእግዚአብሔር ቃል እንዴት ተዘጋጁ ነው የሚለን፣ እንዴት ንቁ ነው የሚለን የሚለውን እስኪ የተወሰነ አንድ ሁለት ሶስት አራት ጥቅሶችን እንመልከት። የመጀመሪያ የምንመለከተው ማቴዎስ 24 ላይ ነው። ከቁጥር 36 እስከ 39 እንመለከታለን። ስለዚህ ቀንና ስለዚች ሰዓት ስለዚያች ቀንና ስለዚች ሰዓት ግን ከአባቴ ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቀው የለም። የኖህ ዘመን እንደነበረው የሰው ልጅ መምጣት እንዲሁ ይሆናል። በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስኪገባ ቀን ድረስ ሲበሉና ሲጠጡ ሲያገቡና ሲጋቡ እንደነበረው የጥፋትም ውሃ መጥቶ ሁሉን እስኪወስድ ድረስ እንዳላወቁ የሰው ልጅ ምጣት ደግሞ እንዲሁ ይሆናል ይላል። ስለዚህ ቀኑን አናቅም፣ ሰዓቱን አናቅም፣ season ኡን ግን እናውቃለን። ጊዜው ግን ቀርቧል። ጊዜው እንደቀረበ ካወቅን ደግሞ ምንድን ነው ማድረግ ያለብን ብለን ስንመለከት ተዘጋጅተን ነቅተን መጠበቅ ነው ያለብን። ምክንያቱም ማቴዎስ 25:13 ላይ ቀኒቱና ሰዓቱን አታውቁምና እንግዲህ ንቁ ይለናል። ንቁ ማለት ምን ማለት ነው? የትንቢቱ ፍጻሜ እየተፈጸመ እየተከናወነ እየተደረገ ስናይ እኛ ደግሞ ነቅተን ልንጠብቅ ይገባናል። ነቅተን ምን ልናደርግ ይገባናል?
መጠበቅ።
ልንዘጋጅ፣ ተዘጋጅተን ነቅተን ልንጠብቅ ይገባናል። ንቁ ነው የሚባለው። የኖህ ዘመን እኮ መርከቡን ሲሰራ እንደ ሞኝ ነበር የሚያዩት። ገብቷል። አሁን እኛም ስንናገር እንደ ሞኝ ላይሆን ይችላሉ። ለምን አንዳንዶች ሲያወሩ ሰምቻለሁ። ስም ላልጠቅስልህም እንጂ አንድ ሰባኪ አሁን የሚያስፈልግ ፍራንክ ነው። የምን የመጨረሻ ዘመን፣ የምን የመጨረሻ ጊዜ፣ አሁን የሚያስፈልግ ዳቦ ነው፣ ጨርቅ ነው። አይደለም፣ አይደለም። መጽሐፍ እንደዛ አይልም። አስቀድማችሁ መንግስት ጽድቁንና መንግስቱን እሹ፣ ሌላ ሁሉ ምን ይሆንላችኋል? ይከተላችኋል። ጽድቅና መንግስቱን ስትሻ፣ በጽድቅና በመንግስቱ ውስጥ ስትሆን፣ በዛ መንገድ ስትሄድ እግዚአብሔር ትናንት ማንንም አላስራበም፣ ዛሬ ማንንም አላስራበም። ክርስቶስ የሞተው የፍራንክ ጉዳይ ላይ አይደለም የሞተው።
እውነት ነው።
ክርስቶስ የሞተው የቤት ጉዳይ ላይ አይደለም የሞተው። ክርስቶስ የሞተው የመኪና ጉዳይ ላይ አይደለም የሞተው። አይደለም የሞተው።
እውነት ነው።
ኢየሱስ የሞተው ለህይወታችን ነው፣ ለዘላለም ህይወታችን። እንደ እንፋሎት ለሚያልፍ ለ80 ዓመት ጉዳይና አጀንዳ አልሞተም። ኢየሱስ አልሞተም።
ልክ ነው።
የሞተው የዘላለም ህይወት ሊሰጠን ነው።
እውነት
ለዘላለም ከእሱ ጋር እንድንኖር ለማድረግ ነው። የጠፋውን የሰው ልጅ ልፈልግ መጣው ያለው ለዚህ ነው።
እውነት ነው።
ለዚህ ነው ተዘጋጅተን የምንጠብቀው። የፍራንክ ጉዳይ ቢሆን ኖሮ ለእያንዳንዳችን በ account ክፈቱ ብሎ ይሄን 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 ያላስገብቻችሁላችኋለሁ ይለን ነበረ።
በነፍስ ወከፍ ትክክል።
የዳቦ ጉዳይ ቢሆን ኖሮ ድንጋዩን ዳቦ እያደረገ እያንዳንዳችን ያጠግበን ነበረ።
እውነት ነው።
የእግዚአብሔር ጽድቅ የዳቦ ጉዳይ የመብልና የመጠጥ ጉዳይ አይደለም ይላል እኮ ሮሜ ላይ።
እውነት ነው።
ስለዚህ ይሄን ነገር ልናስተውል፣ ልንገነዘብ፣ ልንመረምር ያስፈልጋል። አንድ ጥቅስ ጨምሬ ልጨርስ። ማርቆስ 13 ላይ ከ35 እስከ 37 እንግዲህ በማታ ቢሆን ወይም በኩለ ሌሊት ወይም ዶሮ ሲጮህ ወይም በማለዳ ቢሆን ባለቤቱ መቼ እንደሚመጣ አታውቁምና ድንገት መጥቶ ተኝታችሁ እንዳያገኛችሁ ስለዚህ ትጉ።
ታውቁ
ስለዚህ ምን አድርጉ?
ትጉ።
ትጉ። ለእናንተም የምናገራችሁ ለሁሉ እላለሁ ትጉ።
አጽንኦት አድርጎ።
አጽንኦት አድርጎ ነው የሚናገረው። ስለዚህ ምን አድርጉ ነው የሚለን? ትጉ። እንዴት ነው የምንተጋው? ወገባችንን ታጥቀን መብራታችንን እያበራን ወገባችንን ታጥቀን መብራታችንን እያበራን የምስራቹን እየተናገርን የማዳኑን ወንጌል እየሰበክን ሰዎችን ከጨለማ ወደ ብርሃን እየጠራን ልንተጋ ያስፈልጋል። ምክንያቱም ከሌሊቱ በስንት ሰዓት እንደሚመጣ አናቅም።
አይታወቅም።
ምን ሰዓት እንደሚመጣ አናውቅም። እኔም አላውቅም ነው ያለው። መላእክቶችም አያውቁም ነው ያለው። የሚያውቀው ማን ነው? አባቴ ነው አለ። ግን season ኑን ታውቁ ዘንድ ምልክቶቹን ሰጠን። ሕዝብ በሕዝብ ላይ፣ የጦር ወሬ፣ የመሬት መናወጥ፣ በሰማይ ላይ ምልክቶች፣ እነዚህም በምታዩ ጊዜ በለስ ባቆጠቆጠች በለሰለሰች ጊዜ የሰው ልጅ መምጫ በደጅ እንደሆነ እወቁ ብሎናል። ወንድሞቼ እህቶቼ፣ ኢየሱስ ለፍራንክ አይደለም የሞተው። አትወናበዱ፣ ወገባችሁን ታጠቁ፣ መብራታችሁን አብሩ፣ ትጉ፣ ትጋትን ጨምሩ። እንቅልፍ እንቅልፍ አይበላችሁ። የዚህ ዓለም ነገር አታሎ ስቦ እንዳይወስዳችሁ። ሲተጉ የሚያገኛቸው እነዛ ባሮች ብፁዓን ናቸው ተብሎ እንደተጻፈ በትጋት ውስጥ ሆኖ ሲያገኛችሁ አክሊል አላችሁና የዘላለም መኖሪያ አላችሁና። ዓለም አብቅቶላታል። ምድር አብቅቶላታል። እኛ ተስፋ ወደ ተገባልን ወደ በተባረከው ተስፋችን እንሄዳለን። ለዚህ ተዘጋጁ። እግዚአብሔር ጸጋ፣ እግዚአብሔር ሰላም፣ እግዚአብሔር ምሕረት፣ እግዚአብሔር ቸርነት ከሁላችን ጋር ይሁን። ሻሎም። Like፣ subscribe፣ share አድርጉ እባካችሁ። በዚህ አብራችሁን አገልግሉ። Share በማድረግ አንድ ሰው ለ10 ሰው፣ አንድ ሰው ለ20 ሰው share አድርጋችሁ ይህ የጽድቅና የክርስቶስ የእውነት ወንጌል ለሰዎች ሁሉ እንዲደርስ እንድታደርጉ በጌታ ፍቅር ጠይቃችኋለሁ። መልካም ምሽት ይሁንላችሁ። ተባረኩ።
ፓስተር፣ እግዚአብሔር አብዝቶ ይባርክህ ስላቀረብክልን ግሩም መልእክት። እውነት ነው እንግዲህ ሳይመሽ ነቅተን በጊዜ ወደ ቤት እንድንገባ የሚያበረታታ መልእክት ነው እና የነገርከን። እኛም ይህን ተቀብለን በተግባር ለማዋል የእግዚአብሔር ጸጋ እንዲበዛልን የምፅዓቱ አዋጅ ነጋሪ ምኞቱን ይገልጻል። በቂ መልእክት ነው ያቀረብክልን። እንግዲህ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን የዛሬው ምሽት መልእክትና መረጃ ይህንን ይመስላል። በሌላ ጊዜ ደግሞ በሌላ መረጃና መልእክት ደግሞ ተመልሰን እንመጣለን። የእግዚአብሔር ሰላምና የእግዚአብሔር ጸጋ እንዲበዛላችሁ ምኞታችን ነው። ደህና አምሹ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።